ሰላም ጤና ይስጥልኝ ውድ የቻናላችሁ ቤተሰቦች እንዴት ናችሁ? ሰላምና ጤናችሁ እንደምድራሹ አብዛልኝ ያልኩኝ እንኳን ወደ ቲስዋብ ቻናል በሰላምና በጤና መጣችሁልኝ ያልኩኝ። በዛሬው ቪዲዮ ይዤላችሁ የመጣሁት የፋዚሌት ልጆች ተከታታይ ድራማ ዋና ዋና ትዕይንቶችን ከተፍ ብያለሁ። በዛሬው የምተረክላችሁ ደግሞ ፖሊሶች ሲፈልጓት የነበረው ሰሊን በመጨረሻም እነ አቶ ሀዚም ቤት በአጥር ዘላ እንደምትገባ፣ ከገባችን በኋላ የኤጄን ልጅ ለመግደል የምታደርገው ትወና አለ እና አቶ ሀዚምም ይሄን ለማስቆም የሚያደርጉት ትወና አለ። በመጨረሻ ሰሊና ራሷን እንደምታጠፋ፣ እንዴት ይሄ ሊሆን ቻለ፣ ምንስ እንደዚህ ሊያስደርጋት ቻለ የሚለውን በቪዲዮ አድርጌ የሚያሳያችሁ ይሆናል። እንደምትወዱት በጣም እርግጠኛ ነኝ። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe እንድታደርጉ፣ ቪዲዮን ደግሞ like አድርጋችሁ እንድትጀምሩ በትህትና እየጠየቅኳችሁ ቀጥታ ወደ ቪዲዮ ትረካው። እህቴ የት ነው ያለችውማ? ከኛ ጋር ለምንድን ነው ያልሆነችው በዚህ ሰዓት? አንድ ላይ ሆነን እኮ የት መሄድ እንዳለብን መወሰን አለብን እማዬ። እህትሽ እዚህ ነው ያለችው፣ የትም አልሄደችም ብላ ትነግራታለች። ወዲያውኑ እኮ እማዬ የት የት እኔ ሊገባኝ አልቻለም። የት ነው ያለችው እሷ? እሷ በአሁን ሰዓት ከአባቷ ጋር ነው ያለችው። በዚህ ምሽት ከአባቴ ጋር ለምን እማዬ? ወዲያውኑ ወይዘሮ ፋዝሌት በቃ ብዙ ጥያቄ አትጠይቅኝ፣ ከአሁን በኋላ የሚጠቅምሽን ነገሮች እንዳለ እያገናዘብሽ መሄድ ነው ያለብሽ። አሁን ለልጁ ትንሽ ጊዜ እንስጠውና ይተኛ። ጠዋት ላይ ተነስተሽ የምንወስነው እንወስናለን። አሁን ተኝ በቃ ብላ ከአልጋው ላይ ትነሳለች። እሺማ ደህና ደሪ ትላታለች። እማ በዛው ስትወጪ መብራቱን አጥፊው ትላታለች። ወዲያውኑ ወይዘሮ ፋዝሌት መብራቱን አጥፍታ ትወጣለች። መብራቱ ሲጠፋ ያየችው ሰሊና ከአጥሩ ከግቢው ውጭ ሆና ሁሉ ነገር እየተመለከተች ነው ያለችው። ሁሉም ሰው ከተኛ በኋላ ቤቱን ዘልቃ ልገባ አስባለች። ቀስም ብላ ካየች በኋላ ጊዜ መጥቷል፣ ጊዜ ፈርደናል፣ አንቺ ጠንቋይ እኔ ማንነቴን አሳይሻለሁ ብላ ሰሊን በጣም በንዴት ተገፋፍታ ወደ ውስጥ መግባት ትጀምራለች። ወደ ውስጥም ከገባች በኋላ አጥሩን ቀስ እያለች ዘላ ወደ ውስጥ መዝለቅ ትጀምራለች። ቀስም ብላ ኮቴ ሳታሰማ ግራና ቀኟን እያየች የኩሽና ወንበር የውጭውን ከፍታ ወደ ውስጥ ትዘልቃለች። ቀስም ብላ ተመልሳ በሩን ትዘጋዋለች። ጨለማ ስለሆነ ማንም ሰው ላየት አልቻለም። ቀስም እያለች ወደፊት ቀጥ እያለች ትሄዳለች፣ ድምፅ ሳታሰማ። ወዲያውኑ ከደረጃው አንደኛዋ ሰራተኛ እየወረደች ነበር። ስታያትም ትደበቃለች። ሰራተኛዋ ወደ ሽንት ቤት ትሄዳለች። እሷንም መሄዷን ካየች በኋላ ቀስ እያለች ደረጃውን መውጣት ትጀምራለች። እያየች ቤቱን በትኩረት ደረጃውንም እየወጣች ወደ ላይ መውጣት ትጀምራለች። ኤጄ ተኝታለች። በመሃል ልጁ ያለቅሳል። ባና ካለችበት ትነሳለች። ከተነሳችም በኋላ ወዲያውኑ ልጇን ለማስተኛት ትሞክራለች። እሽሽሽሽ እሽሽ እያለች ካስተኛችው በኋላ ወዲያውኑ ውሃ ለመጠጣት ብርጭቆን ስታነሳው ውሃ የለውም። ውሃ ለመቅዳት ከክፍሏ መውጣት ትጀምራለች። እየወጣችም እያለ ሰሊና ልክ የበሩ መከፈት ስታይ እየሮጠች ሄዳ ወደ ሌላኛው ክፍል መደበቅ ትጀምራለች። እንደተደበቀችም ኤጄ ማንንም ሳታይ ምንም ሳትገናዘብ ደረጃውን ወርዳ ወደ ኩሽና ትወርዳለች። ወደ ኩሽናም ከወረደች በኋላ ወዲያውኑ ይህን ሰሊን ካየች በኋላ ቀጥ ብላ ኤጄ ወደ ነበረችበት ክፍል፣ ልጁ ወደ ተኛበት ክፍል ዘልቃ ትገባለች። በሩንም ቀስ አርጋ ከዘጋች በኋላ ልጁን እያፈጠጠች ማየት ትጀምራለች። አቶ ሀዚም ደግሞ የፎቶ አልበሞቹን እያየ የበፊቱን እንዳለ ትውስታ ውስጥ ገብቷል። እናትና ልጅ እና እሱም ሆኖ የተነሱትን እንዳለ ትውስታ ውስጥ እየገባ አይኑ በእንባ ተውጧል። በመሃል ወይዘሮ ፋዝሌት ወደ እሱ ጋር ዘልቃ ትገባለች። ገና እንዳያት ወዲያውኑ ፎቶን ይዘጋውና ወደ ጎን ማስቀመጥ ይጀምራል። እሺ የኔ ውድ ሀዚም፣ በመጨረሻም ይሄ ነው የመጨረሻው ጊዜው። አሁን ሁሉ ነገር አብቅቷል። ሁላችንም በየራሳችን መንገድ መሄዳችን ደርሷል። አሁን ጊዜውም ደርሷል። እንደዛው የመጨረሻችን መሰነባበታችን በቆንጆ ሁኔታ መሆኑ በጣም ደስ ብሎኛል። እኔ እዚህ የመጣሽው ለአዲሱ ሱቅሽ ከሆነ እሱንም እንዴት እንዴት አርገሽ መቆጣጠር እንደምትችይ ለ company ሽ የሚሆኑሽን ነገር ላዘጋጅሽ ልነግርሽ እችላለሁ።
አዲስ ሱቅ የሚባል ነገር የለም ካሁን በኋላ። እኔ የምፈልገውን አግኝቻለሁ። እናም ከዚህ ቅዠት ከሆነ ነገር ውስጥ መውጣት አለብኝ። በዚህ ቅዠት ውስጥ ሞኜ ትምህርቴን በሚገባው ስጃለሁ። ውድ አዚም። በሌላ በኩል ደግሞ ሰሊና ወደ ልጁ ጠጋ እያለች ኮፍያዋን እያወለቀች አንተ ያልታቀድከው ልጅ እንዴት ነህ? በጣም ትንሽ ነህ። በጣም ምንም አታቅ፣ ደግሞ ምንም ነገር የማይገባክ፣ ምንም ኃጢአት የሌለብክ ልክ እንደ መልአኮች። ነገር ግን ያንተ እናት ምንም ነገር አታውቅም ብዬ ለመናገር ይከብደኛል። ምንም ምንም ንጹሕ አይደለችም። እሷ በጣም መሰሪ የሆነች ሴት ናት። እሷ በጣም መጥፎ ሴት ናት። ኤጄ ደግሞ ውሃውን ከቀዳች በኋላ ወዲያውኑ መብራቱን እያጠፋች ወደ ላይ መውጣት ትጀምራለች። ላደረግኩት ነገር በጣም ይቅርታ፣ አንተ ግን እዚህ መኖር አትችልም። እዚህ ቤት ውስጥ መኖር አትችልም። ይህም ቤት መኖር ለቀ መውጣት አለብህ። እዚህ ምድር ላይም እንድኖር አልፈቅድልህም ትልና የጭካኔዋ ጭካኔ ትራስ ታነሳና ወዲያውኑ ልጁ ላይ መሸፈን ትጀምራለች። ወዲያውኑ እንደሸፈነችው ልገለው እየሞከረች እያለ ኤጄ በሩን ከፍታ ትገባለች። ወዲያውኑ ይህን እንዳየች ኤጄ የያዘችውን ብርጭቆ ከእጇ አምልጧት ይሰበራል። ወዲያውኑ ሰሊና ሽጉጡን አውጥታ ትደቅንባታለች። ወይዘሮ ፋዝሌ ደግሞ ልጁን መከታተያ ካለቀሰ ብላ አንድ እንደ ስልክ መጠቀሚያ ነገር እጇ ላይ አድርጋ ነበር። ይህንንም ድምፅ የሰማው አቶ አዚም ምንድነው እሱ ድምፅ የሚሰማኝ ብሎ ይጠይቃታል። ይሄ ልጁ የምከታተልበት ነው። ልጁ ከተነሳ ድንገት ወተት ካማረው እዬ እታች ከሆንኩ ይህን ሰምቼ እየሮጥኩ ወደ ላይ መውጣበት ነው እያለች ለአዚም ታስረዳው ጀመረ። እርቦት ሊሆን ይችላል እኮ ያለቀሰው ብሎ ይነግራት ጀመር። በመሀልም በድምፃቸው ይሰማሉ። ታይ እንዳነኪ ልጄን እንዳነኪ የሚለውን ድምፅ ሲሰሙ ወዲያውኑ አቶ አዚም የሆነ ሰው ቤት ውስጥ እንዳለ ይገባል። ሁለቱም ወይዘሮ ፋዝሌትና እሱ እየተሯሯጡ ወደ ላይ መውጣት ይጀምራሉ። እንዳትጠጊ ነው ምልሽ፣ አለበለዚያ ግንባሩን ብዬ ነው የምጠላው። እዛ ሁኚ፣ እዛ ሁኚ ነው ምልሽ፣ እገልሻለሁ፣ ልጁንም ነው የምገለው እያለች በጣም በንዴት እየጮኸች ሽጉጡን ትደቅንበት ጀመር። እሺ ከልጄ ራቂ፣ ከልጄ ራቂ ነው ምልሽ። እኔ እንግዳይን ከፈለግሽ አንድ ነገር ልጄ ግን ከሆነ እኔ የምገልሽ አንቺን በገዛ እጄ እያለቻት ታስፈራራት ጀመር። እሺ ኧረ አንቺ እኔንም ታስፈራሪ? እንደዛ ከሆነ ለልጅሽ ጊዜ እንስጠው የእሱ ድርሻ እስከሚመጣ ድረስ አንቺን ከገደልኩሽ በኋላ በመጨረሻም እሱን እገለዋለሁ ብላ በጣም በበቀል ተነሳስታ ሰሊና ማውራት ትቀጥላለች። ወይዘሮ ፋዝሌት እየጮኸች ወደ ላይ መውጣት ትጀምራለች። ልጄንም ለመንካት እንዳታስቢ፣ የልጄን ልጅ ለመንካት እንዳታስቢ እያለች እየጮኸች ወደ ላይ መውጣት ትጀምራለች። ልጄ እንዳነኪ ሰሊን፣ ኧረ ነገር ተፈጥሯል እያለች እየጮኸች ወዲያውኑ ወደ ላይ መውጣት ትጀምራለች። ፖሊስ ጋር ደውሉ ብላ ለዘበኞቹ ከነገረችው በኋላ ወደ ላይ መውጣት ትጀምራለች። ውጭ የሚሆነው አህመት ወዲያውኑ በሩን ክፈተው፣ አገባም፣ በሩን ክፈተው ነው ብሎ ወዲያውኑ ገፍትሮት ወደ ውስጥ መግባት ይጀምራል። በሩን በርግዶት ሰሊና ሽጉጡን ደቅናባት ነግሬሽ ነበር እኮ እኔ አንድም ቀን እንደምገልሽ፣ ግን ቀኑ ቢረዝምም ቢያጥርም መሞትሽ በእኔ እጅ ነው ብዬ ደጋግሜ ነግሬሽ ነበርኩ። የረሳሹ መሰለኝ። ግን አንቺ እኔ ያልኩሽን ልታምኙ አልቻልሽም። አሁን አመንሽኝ? አሁን ባደረግኩት ነገር አመንሽኝ ወይ? ከዚህ መቼም ልታመልጫችም እያለች እሷም መዛት ትጀምራለች። በዚህ መቼም አታመልጭም መቼም እያለች ትነግራታለች። በመሃል ሽጉጡን ወደ ልጁ ትደቅናለች። ወዲያውኑ ራቁ ራቁ እያለች ሰሊና መጮህ ትጀምራለች። እናቷ አዚም እነ ሰሊን እነ ወይዘሮ ፋዝሌት እንዳለ ወደ ውስጥ ዘልቆ ገብተዋል። ያሲን ወዲያውኑ ወደ እሱ ተጠብቆ ኤጄ ላይ ልተኩስ ስትል ወዲያውኑ በእነሱ ትከለላለች። ሁላችሁም እሷን ለማዳን ነው ሞክሩት። ማንም ሰው እኔን ሊረዳኝ አልቻለም። ያቺ እኮ በጣም ሚስጥ ሴት ናት፣ መስጥ። እኔ እሷ እንድትሆን አልፈልግም። ልጁንም እንዳገይ ታይ፣ ልጁንም እገለዋለሁ እያለች በጣም ትዝታለች። አቶ አዚም ሁሉም ሰው ተደነጋግጧል። ይሄ እንደዚህ እንድታረጊ አልፈልግም ልጄ፣ ተረጋጊ ልጄ፣ ነይና ወደዚህ ተረጋግተን እናውራ ልጄ፣ እንደዚህ አይነት ነገር አታርጊ። አንቺ እንደዚህ አድርጊ አላሳደግሽም ልጄ፣ ተረጋጊ። እንደዚህ አይነት ነገር አታረጊም አንቺ። ሁሉ ነገር ወደ ቀድሞ ይመለሳል ልጄ። ወደ እስር ቤትም መሄድ የለብሽም ልጄ፣ ተረጋጊ፣ ተረጋጊ ያለ አቶ አዚም እሷን ለማረጋጋት ይሞክራል። ይህ ሁሉ ነገር የምትለይ ለዚች ሴት ብለህ ነው አባዬ? ለዚች ሴት? አንተ ለዚች ሴት ብለክ እኔ የገዛ ልጅህን ወደ እስር ቤት ልልከኝ ለዚች ሴት ብለህ? ሰሊን፣ ሰሊን፣ ቆይ፣ እኔ ነኝ ጥፋተኛው ልጄ፣ እኔ ነኝ ጥፋተኛው። አንተ እኮ ልጅህን ማዳን እያለብህ ቀጥታ እሷን ለማዳን ነው እኔን ትተኸኝ የሄድከው አባዬ። አደል አባዬ፣ አደል? እሷን ለማዳን ነው እኔን ጥለኸኝ የሄድከው አባዬ። አይደለም ልጄ፣ እንደዛ አይደለም፣ እንደዛ ሊሆንም አይችልም ልጄ። እኔ ልጄ፣ እኔ ልጄ፣ አባ፣ እኔን አንተ ማትረፍ አትችልም። ልጄ ምን ልታረጊ ነው? እንዳታረጊው፣ እንዳታረጊው እያለ መጮህ ይጀምራል። ወዲያውኑ ሰሊና ሽጉጡን ወደ ጭንቅላቷ ታመጣና ትተኩሷለች። በመጨረሻም ሰሊና እዛው አባቷ ፊት ለፊት ትሞታለች። ሁሉም ሰው ደንግጧል። ይሄ ይፈጠራል ብሎ ማንም አላሰበም ነበር። ወዲያውኑ አቶ አዚብ ልጄ ልጄ እያለ ስቅስቅ ብሎ ማልቀስ ይጀምራል። ወዲያውኑ ሰሊና መሬት ላይ ተዘብዝፋ ደሟ እየፈሰሰ ሕይወቷ ማለፍ ይጀምራል። በመጨረሻም ሰሊና የአቶ አዚም ልጅ የሆነችው ሞተች፣ ራሷን አጠፋች። በሌላ በኩል ደግሞ ያዝ ታክሲ ውስጥ ሆኖ ወደ ሀዛን ጋር እየሄደን ያለው በትውስታ ውስጥም ከሀዛን ጋር ያሳለፉት ነገር እንዳለ ትዝ እያለው ይመጣበት ጀመር። ሀዛን ደግሞ በዚህ ሌሊት ድቅድቅ ጨለማ ውስጥ ቁጭ ብላ ከአባቷ ጋር እያወራች ነው ያለችው የሬሳ መቃብሩ ጋር ሆና። እስከሚነጋ ድረስ እዚህ ቁጭ ብዬ እኔ ያወራሃለሁ አባ። አዎ፣ ለሰዓታት ጊዜ ቁጭ ብዬ እዚህ እንዳወራው አደርጓለሁ አባዬ። ዝምም ለማለት እንዳሞክር አባ፣ ግን እሱ ሊሰራ አይችልም። ምንም ያንክል ቃላቶችን አውጥቼ ብናገር አንተ አሰማኝም። ምንም የበፊቱንም ጊዜዎች ያሳለፍኩትን እንድረግሞን ያረከኝ አባዬ። እኔ ከዚህ ምድር ላይ ምንም ነገር መውሰድ አልፈልግም። ምክንያቱም ይሄ ምድር ማይረባ ነው። እኔ ከአንተ ግዛት ውስጥ ሆኜ ምንም ነገር ላወራ አልችልም። ነገር ግን እኔ ለአንተ አንድ ነገር ልሰጥ እችላለሁ እያለች ወዲያውኑ ከበርሷ ውስጥ መቀስ ማውጣት ትጀምራለች። በጣም ወዲያውኑ ጸጉሮቿን ወደ ላይ እያረገች አባ እኔ ይቅር ብያለሁ እያለች ጸጉሮቿን እንዳለ እየቆራረጠች ወደ መቃብሩ ላይ መጣል ትጀምራለች። እኔ ላደረግኩት ነገር እንዳለ ይቅር ብያለሁ፣ እኔ ላይ ላደረግከውም ነገር እንዳለ ይቅር ብያለሁ አባ እያለች ጸጉሮቿን እንደዛ ረጃጅም የሆኑ ጸጉሮቿን እያነሳሳች መቆራረጧን ትቀጥላለች። እያለቀሰች ስቅስቅ እያለች ይቅር ብያለሁ እኔ እያለች ወዲያውኑ እየቆራረጠች ጸጉሯን ወደ መቃብሩ ላይ መጣል ትጀምራለች። እያለቀሰች ነው ሁሉ ነገር የምታረገው። ለሰዓታት እንደዚህ ካረገች በኋላ ወዲያውኑ የኋላ ጸጉሯን አንስታ ልቆርጥ ስትል ወዲያውኑ ያጊዝ እጇን ይዛታል። ሀዛን ይቅር ብዬሻለሁ ይላታል። ወዲያውኑ ካለችበት ተነስታ አቅፋው ስቅስቅ ብላ ታለቅሳለች። እሱም አንገቷን ይዞ እየሳማት ያረጋጋት፣ ዘና እንድትል ያረጋታል። አይዞሽ አይዞሽ እያለ ጉንጯን እየሳመ ጸጉሮቿንም እየያዘ እየዳበሰ እንደዚህ ነገር አታርጊ፣ ይቅር ብዬሻለሁ ውዴ፣ ይቅር ብዬሻለሁ፣ ይቅርታ እሺ፣ እኔም ይቅርታ እሺ እያለች እሷም ማረቷን ትቀጥላለች። እሱም አቅፏት ካሁን በኋላ በአዲስ ህይወት በአዲስ መንፈስ ነው መጀመር ያለብን፣ ሁሉ ነገር ጥለን በአዲስ ህይወት እንጀምራለን፣ ከአዲስ ከዜሮ፣ እሺ የኔ ውድ እያለ ይነግራታል። እሷም በደስታ ትመልስለታለች። ውድ የቻናሎች ቤተሰቦች፣ ለዛሬ ቪዲዮ ይዤላችሁ የመጣሁት ይህን ትመስል ነበር። ነገር ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮንም like እንድታደርጉ በትህትና እየጠየኳችሁ በቀጣይ የመጨረሻውን ክፍል የፋዚሌት ልጆች ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን ቸር ሰንብቱ እያልኩ እኔ ከወዲሁ እሰናበታችኋለሁ። ቻው።